ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። በግለሰብ እንዲሁም በተቋማት ደረጃ የሚሰሩ ስራዎች ከራሳቸው አልፎ ለሀገር ሁለንተናዊ ጥቅም ሚና ይጫወታሉ። ጠንካራ ተቋማትን መፍጠርም ከመንግስት ተቀዳሚ ኃላፊነቶች መካከል ተጠቃሽ ነው። በስራቸው የተሻለ ውጤት ያስመዘገቡ ተቋማትን የሚሸልመው አቢሲኒያ የኢንዱስትሪ ሽልማት ድርጅትም የ2016 ዓ.ም የሽልማት መርሃ ግብሩን ሐምሌ 14ና 21 እንደሚያካሄድ አስታውቋል። እሱ ባለው ጋሻው ዝርዝሩን አዘጋጅቶታል።
የመንግስት እንዲሁም የግል ተቋማት በየፊናቸው የሚያከናውኗቸው ተግባራት ለሀገር ኢኮኖሚ መጎልበት ትልቅ ሚና ይጫወታሉ። ከኢኮኖሚ ባሻገርም ለሀገር ሁለንተና የተቋማት ጠንካራ መሆን አስፈላጊ ጉዳይ ነው። ምንም እንኳን በመንግስትም ይሁን በግሉ ዘርፍ ጠንካራ ተቋማትን ለመፍጠር የተለያዩ ችግሮችን ማለፍ የሚጠይቅ ቢሆንም ቀላል የማይባሉ ተቋማት መሰሉን ሂደት እያለፉ ዓመታትን ተሻግረዋል። በሚሰሩት ስራ እንዲሁም በተቋማዊ ቁመናቸው የተመዘኑ ድርጅቶችን የሚሸልመው አቢሲኒያ የሽልማት ድርጅትም ከተቋማት የተሻለ ውጤት ለማግኘት መልካም ስራ የሰሩትን መሸለም፣ ለሰራተኞቻቸውም እውቅና መስጠት ላይ ትኩረት ማድረጉን አስታውቋል።
ተቋም እንዲሸለም፣ እንዲመሰገን፣ በተጨማሪ ደግሞ በተቋም ውስጥ ያሉ ሰራተኞች፣ አመራሮች እንዲመሰገኑ እና ተቋሙ ደግሞ ለሕዝብ እንዲተዋወቅ የሚያደርግ ሶስት ባህሪያት ላይ በደንብ አተኩሮ የያዘ የሽልማት ቅርጽ ነው ይሄ የኢንዱስትሪ ሽልማቱ። ተቋማት ልንገመግማችሁ፣ ልንሸልማችሁ፣ ልናወዳድራችሁ ወዘተ መተናል ሳንላቸው በመደበኛው ጊዜ ምን እንደሚመስሉ በውጫዊ ምዘና የሚታይበት ነው። ይሄ ምዘና በሚከናወንበት ሰዓት የተቋም ባለቤቶችም ሆኑ ሰራተኞች በምዘናው ሂደት ላይ ምንም አይነት interference እንዳይኖራቸው፣ እውቂያ እንዳይኖራቸው ተደርጎ በ24 ዋና ዋና መለኪያዎች ምዘና ይደረጋል።
ማንኛውም ተቋም ለተቋቋመበት ዓላማ ታማኝ ሆኖ ሊሰራ ይገባል። አቢሲኒያ የኢንዱስትሪ ሽልማት ድርጅትም የተቋማትን እንቅስቃሴ በመመልከት በአስፈላጊ መለኪያዎች በመገምገም ለሽልማት ያበቃል። ድርጅቱ ተሸላሚዎችን ለመለየት የሚጠቀምበት ዘዴም ከሌሎች ሽልማቶች የተለየ መሆኑን የድርጅቱ ባልደረቦች ያነሳሉ።
ምዘና የሚካሄደው ከድርጅታቸው እውቅና ውጭ የድርጅታቸውን መብትና ጥቅም ሳይነካ ከድርጅታቸው ተቋማት ጋር ተዛማጅነት ካላቸው ሚኒስቴር ተቋማት እንዲሁም ሌሎች ተጠሪ ተቋማት ጋር በተገኘና በተወሰደ መረጃ እንዲሁም ደግሞ ከተገልጋዮቻቸው በተጠና ብዙ ዓመታት በፈጀ ጥናት መሰረት እነሱ ባላወቁበት ሁኔታ ምዘናው ተካሂዶ ለሽልማቱ ብቁ የሆኑ ተቋማት ይሸልማሉ ማለት ነው።
ፈጠራ ላይ፣ digitalization ላይ ጠንካራ ጅማሮ ላላቸው፣ መልካም ስማቸውን ጠብቀው ለዓመታት ለዘለቁ ተቋማት፣ እንዲሁም ደግሞ እየሰሩት ያለው ካፒታል በየዓመቱ growth አለው ወይ፣ ድርጅቱ sustainability አለው ወይ፣ longevity ው milestone ኑ ታይቶ በዚህ ነው የሚሸለመው።
ተቋሙን የምንሸልም ከሆነ ሰራተኛውም መሸለም አለበት በሚል አቋም ሰራተኛው የዛ የተቋሙ ውጤታማ እንዲሆን፣ የተሻለ ስራ እንዲሰራ፣ perform እንዲያደርግ ከፍተኛ አስተዋጽኦ የሚያደርገው ሰራተኛ ስለሆነ ከሰራተኛ ውጭ ተቋም የለም የሚል እምነት ስላለን ተቋሙንም ሰራተኛውንም አንድ ላይ በጋራ በመሸለም ከሌሎች ተቋማት ማለት ተሸላሚ ወይም ሽልማት ከሚሰጡ ተቋማት እንለያለን።
የተለያዩ ሀገራዊና ዓለም አቀፍ ፈተናዎች ባሉበት በዚህ ወቅት ጥንካሬያቸውን ያሳዩ ተቋማትን መሸለም ሌሎች ተቋማትንም እንደሚያበረታ የድርጅቱ ዋና ስራ አስፈጻሚ አቶ ግርማ በቀለ ተናግረዋል። የ2016 ዓ.ም የኢንዱስትሪ ሽልማት በቀጣይ ሳምንታት እንደሚካሄድም ዋና ስራ አስፈጻሚው ገልጸዋል።
የኛ ሀገር ኢንዱስትሪዎች እለት እለት የተለያዩ ተግዳሮቶችን በመፍታት busy ናቸው። አንዱን የቦታ ችግር ሲፈቱ ይቆዩና ትንሽ ቆይተው ደግሞ የግብር መክፈል ችግር ሲፈቱ፣ የሰራተኛ መፈናቀል ችግር ሲፈቱ፣ የሆነ የአየር ንብረት፣ የፖለቲካ፣ የጦርነት፣ የምን ችግር በጣም busy። በዚህ ሁኔታ ውስጥ የሚያመርቱ ተቋማት፣ በዚህ ሁኔታ ውስጥ አገልግሎት የሚሰጡ ተቋማት ማመስገንና ማበረታታትና ለተቋሙ ተገልጋዮችና በተቋም ውስጥ ላሉ ሰራተኞች አለኝታ የሆነ ተቋም እንዲቆይ ማድረግ እጅግ በጣም አስፈላጊ ስለሆነ እሱን መሰረት አድርገን የኢንዱስትሪ ሽልማቱ እንዲኖር ያደረግነው። የመጀመሪያው ሽልማት ሐምሌ 14 ቀን በኢንተርሌግዠሪ ሆቴል ነው የሚከናወነው። በርካታ ተቋማት basically በ diamond እና platinum gold level ያሉ ተቋማት በዚህ ቀን ይሸለማሉ። ሐምሌ 21 ደግሞ እንደዚሁ ከወርቅ ደረጃ ጀምሮ ያሉ ሌሎች ተቋማት የሚሸለሙ ይሆናል።
ሀገሬ ቴሌቪዥን ሐምሌ 14 እና 21 የሚካሄዱትን የአቢሲኒያ ኢንዱስትሪ ሽልማት መድረኮችን እንዲሁም ሐምሌ 29 የሚካሄደውን የተሸላሚ ድርጅቶች የሕዝብ መተዋወቂያ መድረክን በቀጥታ ስርጭት ያስተላልፋል።
የሐማስ ታጣቂዎች እንደገና ተደራጅተዋል በሚል የእስራኤል ጦር ወደ ጋዛ አካባቢዎች ባለፉት ሳምንታት እየገባ ይገኛል። እስራኤል ሆን ብላ በፍልስጤም የሚገኙ የሕክምና ተቋማትን እያጠቃች ነው በሚል ክስም ቀርቦባታል። ከዚህ ጋር ተያይዞ በጋዛ የሚገኙ ንጹሐን ዜጎች አካባቢውን ለቀው እንዲወጡ እስራኤልም አሳስባለች። ለዚህም ይረዳ ዘንድ ዜጎቹ ጋዛን ለቀው የሚወጡበትን ሁለት መንገድ ይፋ አድርጋለች። በላዩን ፍስሐ በተከታዩ ዘገባው ያስቃኘናል።
የእስራኤል ሐማስ ጦርነት ከጀመረ 9 ወር ከ5 ቀን ሆኖታል። ይህ የጊዜ ርዝመት የሰው ልጅ ተጸንሶ የሚወለድበት ነው። ጋዛን ከጦርነት ፍልስጤማውያንንም ከሰቆቃ የሚያላቅቅ አንዳች መፍትሄ በ9 ወር ከ5 ቀናት ውስጥ መወለድ አልቻለም። ይልቁንም እስራኤል ባለፉት የጦርነት ወራት ስታደርገው እንደነበረው ሁሉ አሁንም የምፈጽመው ወታደራዊ ዘመቻ አለና አካባቢያችሁን ለቃችሁ ውጡ በማለት ላይ ትገኛለች። እስራኤል ጋዛ ከተማ ውስጥ የሚገኙ ከ250 ሺህ የሚልቁ ፍልስጤማውያን አካባቢያቸውን ለቀው በተመረጡላቸው ሁለት መስመሮች ወደ ደቡባዊ ጋዛ እንዲጓዙ የሚያዝ በራሪ ወረቀት በትናለች። ምክንያቷ ደግሞ በጋዛ ከተማ ውስጥ በሚገኘው የተባበሩት መንግስታት የፍልስጤማውያን ስደተኞች ድርጅት ዋና መስሪያ ቤት ውስጥ ሆነው የሚዋጉኝን የሐማስ ታጣቂዎችና የፍልስጤም እስላማዊ ጂሃዲስት ታጋዮች ላይ እርምጃ ወስዳለሁ የሚል ነው። እስራኤል በአሜሪካ ድጋፍና ይሁንታ የጋዛ ሆስፒታሎችን ሆን ብላ እያወደመቻቸው ነው በሚል የሩሲያው አርቲ ዜና ወኪል ላይ ያስነበበው ሮበርት ኢንላኪሽ እስራኤል ወታደራዊ ዘመቻዎችን ለማከናወን ስትፈልግ ምክንያት ትፈጥራለች፣ አሜሪካ ደግሞ ዲፕሎማሲያዊና ወታደራዊ ድጋፍ ታደርጋለች ይላል። ለአብነትም ከወራት በፊት ከአልሺፋ ሆስፒታል በታች ሐማስ የሚገለገልበት ዋሻ አለ በሚል ከፍተኛ የአየር ድብደባ መፈጸሟንና ወታደራዊ ዘመቻ ማከናወኗን ገልጾ ከወራት በኋላ ሐማስ ከሆስፒታሉ በታች ያለውን ዋሻ ስለመጠቀሙ የሚያሳይ ምንም አይነት ማስረጃ እንዳላገኘ ዋሽንግተን ፖስት መዘገቡን ጠቁሟል። ታዲያ ከሰሞኑ እስራኤል ያስተላለፈችውን አካባቢያችሁን ለቃችሁ ውጡ ትዕዛዝ ተከትሎ የሚሸሹ ፍልስጤማውያን የመኖራቸውን ያህል በተደጋገመው መሰል ትዕዛዝ ተስፋ በመቁረጥና በመሰላቸት በአካባቢው ሆነው ሞታቸውን ለመጠባበቅ የቆረጡ ፍልስጤማውያን ቁጥርም ከፍተኛ ስለመሆኑ እየተነገረ ይገኛል። የእስራኤልን አዲስ ትዕዛዝ ተከትሎ የሐማሱ ባለስልጣን ሆሳም ባድራን ለአጃንስ ፍራንስ ፕሬስ በሰጡት አስተያየት እስራኤል የጋዛ ነዋሪዎችን እያፈናቀለችና በከፍተኛ ሁኔታ በቦምብ እየደበደበች የምትገኘው በኳታር እየተደረገ በሚገኘው ድርድር ላይ ጫና ለማሳደር በማሰብ ነው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እስራኤል ከሐማስ ጋር ንግግሮችን ለማድረግ ቁርጠኛ የምትሆነው ቀይ መስመሯ እስከተከበረ ድረስ ብቻ ነው ማለታቸውን ቢቢሲ ዘግቧል። እስራኤል ባለፉት 9 ወራት ባከናወነችው ወታደራዊ ዘመቻ ምክንያት በጋዛ ውስጥ የነበሩት 36 ሆስፒታሎች በከፊል አሊያም ሙሉ በሙሉ ከአገልግሎት ውጪ መሆናቸው ተገልጿል። አሁን ላይ የጋዛ ከተማ ነዋሪዎች እየሸሹበት በሚገኘው ደቡባዊ ጋዛ ይገኙ ከነበሩት 12 ሆስፒታሎች ውስጥ አንዱም አገልግሎት እየሰጠ አይገኝም ሲል አርቲ ዘግቧል። ለዚህ ውድመት ሚናዋ ከፍተኛ እንደሆነ የሚነገርላት አሜሪካ ያለፈው ግንቦት ወር ላይ እስራኤል በራፋ ዘመቻ ማከናወን መጀመሯን ተከትሎ ያቋረጠችውን የ500 ፓውንድ አሊያም 230 ኪሎ ግራም የሚመዝነውን የቦምብ አይነት በቅርቡ ማቅረቧን እንደምትቀጥል ፔንታጎንን ጠቅሶ አልጀዚራ ዘግቧል። ይህ በእንዲህ እንዳለ እስራኤል የጋዛውን ጦርነት ለማቆም በሚደረገው ድርድርና በፓርላማዋ በሚደረገው የጦርነቱ ግምገማ ተወጥራለች። ከጦርነቱ ጅማሮ አንስቶ 60% የሚሆኑ የሐማስ ተዋጊዎችን ገድለናል አለያም አቁስለናል በሚል ከሰሞኑ ለእስራኤል ፓርላማ ሪፖርት ያቀረቡት መከላከያ ሚኒስትሩ ዩአቭ ጋላንት ሐማስ ባለፉት 10 ዓመታት ውስጥ እንዲህ አቅም እስኪፈጥርና እስኪጠነክር ድረስ ጠቅላይ ሚኒስትር ኔታንያሁን ጨምሮ የእስራኤል ባለስልጣናት ምን ሲሰሩ እንደነበር ገለልተኛ የሆነ ብሔራዊ መርማሪ ቡድን ያስፈልጋል ማለታቸውን ቢቢሲ ዘግቧል።
ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ብሔራዊ ባንክ ከቀናት በፊት የገንዘብ ፖሊሲ ማሻሻያ ማድረጉ ይታወሳል። ይህም የሀገሪቱን ኢኮኖሚ በብዙ ሊጠቅም የሚችል እንደሆነ ቢገለጽም በግብይትና በዜጎች ኑሮ ላይ ግን ምንም አይነት ጠቀሜታ አያመጣም ሲሉ የምጣኔ ሀብት ምሁሩ ዶክተር አቡሌ መሀሪ ተናግረዋል። ለባንኮች መልካም የሚባል እድል እንደሚሰጣቸውና ተወዳዳሪ እንዲሆኑ እንደሚያስችል የተናገሩት የምጣኔ ሀብት ምሁሩ የኤሌክትሮኒክ ግብይት ትግበራው ላይ ውስንነት ሊገጥመው እንደሚችል ስጋታቸውን ገልጸዋል። ብሔራዊ ባንኩ ወደ አዲሱ የገንዘብ ፖሊሲ ቢሸጋገርም ቀድሞ በጥቅም ላይ የነበሩ የፖሊሲ መሳሪያዎች በጊዜያዊነት በጥቅም ላይ የሚውሉ መሆኑን አመልክቷል። ተስፋ የአይነ ስውራንና አካል ጉዳተኞች ማቋቋሚያ ማህበር የህልውና አደጋ ገጥሞኛል አለ።
ማህበሩ አካል ጉዳተኞች በራሳቸው አቅም ምርት እያመረቱ በኢኮኖሚ ራሳቸውን እንዲጠቅሙ ሲያደርግ ቢቆይም ምርቶቹን ለገበያ የሚያቀርብበት ቦታ መቸገሩን ለሀገሬ ቴሌቪዥን ጠቁሟል። ምርቶቻቸውን የሚሸጡበት መንገድ የማይመቻች ከሆነም ሰራተኞቹ ሊበተኑ እንደሚችሉና ማህበሩ ሊዘጋ እንደሚችል የተስፋ አይነ ስውራንና አካል ጉዳተኞች ማህበር ማቋቋሚያ ማህበር ስራ አስኪያጅ አቶ ዮሐንስ ግዳይ ለጣቢያችን ተናግረዋል። ድርጅቱ የገበያ ትስስር ባለመኖሩ ምክንያት የ6 ወር ደሞዝ እንዳልተከፈላቸውም አባላቱ ገልጸዋል። ኢትዮጵያ ያለዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ስራ እውቅና አገኘች። ኢትዮጵያ ያለዕድሜ ጋብቻና የሴት ልጅ ግርዛትን ለመከላከል በሰራችው ውጤታማ ስራ በተባበሩት መንግስታት ስነ ህዝብ ድርጅት እውቅና አግኝታለች። የሴቶችና ማህበራዊ ጉዳይ ሚኒስተር ክብርት ዶክተር ኤርጎጌ ተስፋዬ በኒውዮርክ በተባበሩት መንግስታት ድርጅት ዋና መስሪያ ቤት ተገኝተው ሽልማቱን ተቀብለዋል። ያለዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ የተቋቋመው ጥምረት እንደ አውሮፓውያን አቆጣጠር በ2012 የተመሰረተ ሲሆን በጥምረቱ ውስጥ የመንግስት ተቋማት፣ የሲቪክ ማህበራት፣ የተባበሩት መንግስታት ድርጅቶች፣ የምርምር ተቋማትና የሃይማኖት ተቋማት ይገኛሉ። የሱዳን ተፋላሚ ኃይሎች በስዊዘርላንድ ጄኔቫ የተኩስ አቁም ለማድረግ ድርድር እንደሚጀምሩ የተባበሩት መንግስታት ድርጅት አስታወቀ። ድርጅቱ ለድርድሩ በትላንትናው ዕለት የአንደኛው ወገን ተደራዳሪዎች ስዊዘርላንድ መድረሳቸውን ገልጿል። ድርድሩ ፊት ለፊት እንደማይደረግ በአሜሪካ የድርጅቱ ቃል አቀባይ ስቴቨን ዱጃሪክ ተናግረዋል። ድርድሩንም በሱዳን የተመድ ተወካይ በሆኑት በኩል እንደሚደረግ ጠቁመዋል። በዚህ ድርድር ላይ የሰብአዊ እርዳታዎችን ማድረስ ስለሚቻልባቸው፣ ንጹሐንን መጠበቅ በሚቻልበት ጉዳዮች ላይ ይመክራሉ ተብሎ ይጠበቃል ሲል ሮይተርስ ዘግቧል። የ81 ዓመቱ የአሜሪካው ፕሬዝዳንት ጆ ባይደን ትላንት በነበራቸው ጋዜጣዊ መግለጫ ምክትላቸው ካሜላ ሃሪስን ዶናልድ ትራምፕ፣ የዩክሬኑ ፕሬዝዳንት ዘለንስኪን ደግሞ ፑቲን ሲሉ አምሽተዋል። ባሳለፍነው ወር የመጨረሻ ቀናት ከተቀናቃኛቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር በነበራቸው የመድረክ ክርክር ብርቱ ሽንፈትና ድካም የተስተዋለባቸው አዛውንቱ ቀጩነት እንዲወርዱ ሲወተወቱ ነበር። አካላቸውም ይሁን አንደበታቸው እንደ ልብ እየታዘዘላቸው እንዳልሆነ የሚስተዋልባቸው ጆ ባይደን ባገኙት አጋጣሚ ብቁ መሆናቸውን ከመናገር ወደ ኋላ አላሉም። ፕሬዝዳንት ኦባማና ናንሲ ፔሎሲን ጨምሮ ሌሎች ታላላቅ ሰዎችም የባይደን ጉዳይ እንዳሳሰባቸው መናገራቸውን ቢቢሲ ዘግቧል። አንዳንዴ በእውነት መንገድ የፈለጉትን ለማግኘት መወሰን በእሳት ላይ የመራመድ ያክል ከባድ ሊሆን ይችላል። ምክንያቱም ሁሌም ሕይወት አልጋ ባልጋ አይደለችምና። ሰዎች የሚወዱትንና የሚፈልጉትን ለማግኘት ብዙ መስዋዕትነትን ሲከፍሉም ተመልክተን እናውቃለን። የትዳር አጋራቸውን ለማግኘት በሚንቀለቀል ፍም እሳት ላይ ለመራመድ ስለሚገደዱ ወንዶች ሰምቼ ገርሞኛልና ይግረማችሁ ስትል ብሩክታዊት አስራት ተከታዩን አዘጋጅታለች። ተከታትለን እንመለስ።
የዓለማችንን ጓዳ ጎድጓዳ ለፈተሸ እጅግ በጣም አስደናቂ የሆነ ባህል ባላቸው ማህበረሰቦች እንደተሞላች በተለያዩ የዓለማችን ክፍሎች ያሉ ሁኔታዎችን ተመልክቶ መረዳት በቂ ነው። ለምሳሌ በሀገራችን የሸክላ አፈርን ለጸጉር ውበት ከሚጠቀሙ የሀመር ማህበረሰቦች፣ በደቡብ ኦሞ አካባቢ በሙርሲ ያሉ ለጋብቻ የደረሱ ወንዶች መካከል በዶንጋ ረዘም ያለ ልምጭ የሚደረግ ፍልሚያ፣ ወንድማማቾችን ለአንዲት ሴት የሚድሩ ኔፓሎችና ሌሎችም ግራ አጋቢም አስደናቂም ባህሎች ያሏቸው ማህበረሰቦች በርካታ ናቸው። ከእነዚህ ያልተለመዱ ባህል ካላቸው ማህበረሰቦች መካከል የቻይና ጎሳዎች በርካታ እውነቶች እንዳላቸው ይወሳል። እነዚህ ጎሳዎች ካላቸው የተለየና ወቸው ጉድ ከሚያስብለው ባህላቸው መካከል ባል ሚስቱን አዝሎ በባዶ እግሩ የሚንቀለቀል የከሰል እሳት እየረገጠ እንዲራመድ የሚያደርጉበት አንደኛው ነው። ባል መቼም ጉዱ ነው።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
በዚህ በምትመለከቱት የሚንቀለቀል እሳት ላይ በባዶ እግሩ ይባሱኑ ደግሞ በሸክም እንደው ይሄንን ተግባር ምን ሲሉ ታሰቡት አትሉ? ይህ ባህል የሚከወነው በሁለት አማራጮች ነው። የመጀመሪያው ሙሽሮቹ ሶስት ጉልቻቸውን ከቀለሱ በኋላ ወደ አዲሱ ጎጇቸው ሲገቡ ሲሆን፣
ሙሽሪት ሙሽራው ሰርጋቸው ታስቦ ነው፣ ሰርጋቸው ታስቦ ነው።
ሌላኛው ደግሞ ሚስቲቱ ማርገዟ በታወቀ ጊዜ ነው።
እንግዲህ በእነርሱ እምነት እንዲህ ያለው ሚስቱን አዝሎ በከሰል ፍም ላይ በባዶ እግር መራመድ ሚስት በምትወልድበት ጊዜ ምጥ እንዳይጠናባትና ሕመም እንዳይጫናት ያደርጋል ብለው ማመናቸው ነው። እንግዲህ እንዲህ ያለው በሚንቀለቀል የከሰል ፍም ላይ የሚደረግ እርምጃ ሊያውም ሚስትን አዝሎ እጅግ በጣም ስቃይ የበዛበት እንደሚሆን ለማወቅ የግድ በባዶ እግራችን መራመድ አይጠበቅብንም። አንዳንድ ሰው ሲወድና ሲያፈቅር ፍቅርን ደስ የሚል ስቃይ ብለው እንደሚጠሩት ሁሉ እነዚህ ጎሳዎችም ይህን ባህል በደስታ የሚከውኑ ሲሆን አንዳንዴም እንደውም በጉጉት የሚጠብቁት እንደሆነም በስፋት ይነገራል። ይህን ባህል ስታውቁ ታዲያ እያነቡ እስክስታ አልሆነባችሁምን?